بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين وحبيب رب العالمين وعلى آله وأصحابه الطيبين الطاهرين ومن اتبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله تعالى وبركاته። ተከታታይ ኪታብን በምንቀራበት ደርሳችን ትንሽ ትላንት መም ስላደረገኝ አልቀጠልኩትም ነበር። ኢንሻአላህ ካቆምንበት እንቀጥላለን። አሁን ኢማም አልቡሲሪ ነቢዩን ማሞገስ ዓለይሂ ሰላቱ ወሰላም ነቢዩን ማወደስ ጀምረዋል። ውስጥ ነው ያለነው። ካቆምንበት ስንቀጥል ምን ይላሉ? ደዓ ኢለላሂ ፈልሙስተምሲኩነ ቢሂ ሙስተምሲኩነ ቢሐብሊን ገይሪ ሙንፈሲሚ። አሁን ነቢዩን እየገለጹ ነው። ደዓ ነቢዩ ተጣርተዋል። እኔ የሰው ልጅም አጋንንትም የተላኩለትን ዓላማ አድርሰዋል፣ ከግብ አድርሰዋል፣ ጥሪ አድርገዋል። ደዓ ኢለላህ ወደ አላህ ተጣርተዋል፣ ወደ ዲን አልኢስላም። ፈልሙስተምሲኩነ ቢሂ እና የእሳቸውን ጥሪ ወደው የተቀበሉ የአላህ ባሪያዎች፣ የነቢዩን ትእዛዛት የተቀበሉ፣ የእሳቸው የከለከሏቸውን የተከለከሉ የተከተሏቸው ሙስተምሲኩነ ቢሐብሊ ያኒ እሳቸውን የተከተሉት ማለት ልክ እንደምንድን ናቸው? ከሙስተምሲክ ከልሙስተምሲክ ሙስተምሲኩነ ቢሐብሊን ገይሪ ሙንፈሲሚ የማይቋረጥን ገመድ በሱ ላይ እንደተንጠለጠሉ አምሳያ ናቸው። ገይር ሙንቀጥዕ የማይበጠስ የማይቆረጥ የሆነን ገመድ በሱ ላይ እንደተንጠለጠሉ አምሳል ናቸው። ያ ገመድ ዲን ነው፣ መንገዱ ነው የማይበጠስ የሆነው። በል النجاة بالاعتصام بذلك ያን በማጥበቅ በመያዝ ነው ነፃ የሚወጣው፣ ነፃ መውጫው መንገድ። ለዚያ እሳቸውን መከተል ነፃ መድረሻውን መንገድ ማወቅና እዚያ ለመድረስ መታጨት ነው፣ እሳቸው ያመጡትን መንገድ መያዝ ማለት። ናም እዚህ ጋር ኢማም አልቡሲሪ ሁለት አገላለጽን ገልጸዋል። የመጀመሪያው ሙስተምሲኩን የሚለውን ነው፣ መያዝ ነው አጥብቆ። ይህንን ማጥበቅ መያዝን ደግሞ በገመድ አምሳያን የመሰሉት ቢሐብሊን ሲሉ፣ ሁለቱ ግላጼዎች ደግሞ ሁለቱ አገላለጾች ቁርአን ውስጥ አሉ። ጌታችን ዋዕተሲሙ ቢሐብሊላሂ ጀሚዓ፣ ሁላችሁም በአላህ መንገድ በኢስላም ላይ ኢስላምን ያዙ ነው፣ ኢስላም ላይ ሁኑ ነው። ተመሰኩ ቢዲን ልኢስላም ወላ ተትሩኩህ ወአዕመሉ ቢአሕካሚህ ወተዓሊሚህ እንደማለት ነው። ያዙ አሕካሞቹን ህግጋቶቹን ይዛችሁ እስልምናችሁን ያዙ፣ ጠብቁ፣ በአንድ ላይ ሁኑ ነው። ኢስቲምሳክ የሚለውም መጥቷል ቁርአን ላይ። ወዩእሚን ቢላሂ በጣዖታት የሚክዱ ባዕድ አምልኮን የማይቀበሉ ኢስላም ላይ ብቻ የሚጸኑ አላህ ሲያወድሳቸው ወዩእሚን ቢላሂ እነዚያን ትቶ በአላህ መንገድ በአላህ ዲን ላይ የሚንጠላጠል የሚይዝ ፈቀድ እስተምሰከ ቢልዑርወቲል ውስቃ ላ እንፊሳመ ለሃ። የእነዚህ ሰው አምሳያ እንደምንድን ነው? ልክ በማይበጠስ ጥብቅ ጽኑ ገመድ እንደተንጠለጠሉ አምሳያዎች ናቸው። ማይበጠስባቸው የሆነ ነፃ መውጫው ጋር የሚደርሱ እንደማለት ነው። ኢማም አልቡሲሪ ይቀጥላሉ ነቢዩን ማወደሱን። فاق النبيين في خلق وفي خلق ولم يدانوه في علم ولا كرم። نعم فاق የእኛ ነቢይ ዓለይሂ ሰላቱ ወሰላም ፋቀ የበለጡ ናቸው በደረጃ በሁሉም ነገራቸው ሁሉንም የበለጡ ናቸው።
እዚህ ጋር የጠቀሱት እሳቸው ፋቀ ነቢይነ ነቢያት የተባሉትን ሁሉ በልጠዋል። እሳቸው በምንና በምን የገለጹትበት መንገድ ፊ ኸልቂን በአፈጣጠርም ይህ በአካላዊ ገጽታ ውበት፣ ወፊ ኹሉቂን በስብዕና በስነ ምግባርም እሳቸው ናቸው በላጩ። ወለም ዩዳኑሁ ከሳቸው ሌሎች ነቢያት። እዚህ ጋር አንድ ስልት ነው የተጠቀሙት ኢማም አልቡሲሪ። ማነጻጸር ገጣሚዎች አንድ ነገር ሲያነጻጽሩ የዛ ነገር የደረጃ ብልጫ ወይ ከውበት ብልጫ ጋር ከሆነ ወይ ከደረጃ ጋር ከሆነ ታላቅነቱን የሚያመላክተው ለመነጻጸር የመጣውም አካል ነው አብሮ። እዚህ ጋር ኢማም አልቡሲሪ ነቢያችንን ከአንድ ተራ ሰው ጋር ቢያነጻጽሩ በላጩ የኛ ነብይ ናቸው። ግን ይሄ ሊጠቀስ የተፈለገው የደረጃ ከፍታ የእልቅና ክብር አይጎላም። ለዛ ከነቢያት ጋር ነው ያወዳደሯቸው ያነጻጸሯቸው። ፋቀ ነቢይን ነቢያቶችን በልጧል። ይህ ማለት አላህ ከፈጠረው ፍጥረት ሁሉ በላጩ የሰው ዘር ነው። ከዚያ ደግሞ ከሰው ዘር ውስጥ ደግሞ ነቢያቶች ናቸው። ነቢያቶች ከሆኑ ምርጥ ፍጥረታት የአላህ የነሱ ሁሉ በላይ ነው ሲባሉ ነቢዩ ዓለይሂ ሰላም ይልቅናቸው ይበልጥ ከፍ ይላል። በምን ፊ ኸልቂን ወፊ ኹሉቂን በገጽታ ማማርም በስብዕና ውበትም በባህሪም። ከዚያ ምን አሉ? ወለም ዩዳኑሁ ሊደርሱባቸው አልቻሉ። አይ ለም ዩቃሪቡሁ አልቀረቡም። እንኳን ሊስተካከሏቸው እኩል ሊሆኑ እንኳን ሊፈጋፈጓቸው ሊገዳደሯቸው ለም ዩቃሪቡሁ አልቀረቡም ወደሳቸው። ፊ ዕልሚን ወላ ከረም በእውቀትም በችሮታ በልግስና አልደረሱባቸውም ነቢዩ ዓለይሂ ሰላቱ ወሰላም። ናም እዚህ ላይ እውቀትና ችሮታን ልግስናን ነቢያችን በሁሉም ባህሪ ሁሉንም ይበልጣሉ። ሁሉም ነቢያት ከሳቸው ከሁሉም ባህሪያቸው ለም ዩዳኑ በሁሉም ባህሪያቸው አልቀረቡባቸውም ነው የሚባለው። የኢማም አልቡሲሪ ዒልምንና ከረምን ለብቻ ማንሳት ለምን አስፈለገ ሲባል የስብዕና የባህሪ ትልቁ ጌጥ እውቀት ነው። ያለ እውቀት ሌላው ስብዕና ቢሟላለት አንድ ሰው ጎደለነቱ ጎልቶ ይታያል። እውቀት ኖሮት ደግሞ ከረም ሲጨመር ልግስና፣ የልግስና ተጓዳኝ ሲፋቶች አብሮ ሲካተቱለት ሙሉ ያደርጉታል። ሌሎችን ሁሉም ያንጸባርቁ ይሆናሉ። የእነዚህ መነሳት ብቻ። ናም ከሁሉም ነቢያት የእሳቸውን መብለጥ ከዚህ በፊትም አንስተን ነበር። አንድ ሐዲሳቸው ላይ ምን ይላሉ? አቢ ሰዒድን አልኹድሪ ረዲየላሁ ዐንሁ ባስተላለፉት አና ሰይዱ ወለዲ አደመ የውመል ቂያመቲ ወላ ፈኽር ይላሉ። እኔ የአደም ልጆች ሁሉ አይነታቸው እኔ ነኝ። የውመል ቂያማ የአደም ልጆች ሁሉ አይነት እኔ ነኝ። ወላ ፈኽር፣ ይህን ስል ለመመጻደቅ አይደለም። ወቢየዲ ሊዋኡል ሐምዲ ወላ ፈኽር፣ በእጄ የምስጋናው አርማ በእኔ እጅ ነው። ይህንንም ለመመጻደቅ አልለውም። ወማ ሚን ነቢይን የውመኢዝን አደመ ፈመን ሲዋሁ ኢላ ተሕተ ሊዋኢ። በዚያ ቀን አሁንም በመጨረሻው ቀን ሁሉም ነቢያት አደምም ሆኑ ዓለይሂ ሰላም የተቀሩት ነቢያት በእኔ ስር ናቸው። ወአና አወሉ መን ተንሸቁ ዐንሁ ልአርዱ ወላ ፈኽር፣ ምድር ተሰንጥቃለት የምወጣው የመጀመሪያው እኔ ነኝ ሲሉ ይገልጻሉ። አላሁ ተዓላ ያጎናጸፋቸውን አላህ ለእሳቸው ያረበበውን እሳቸው ላይ ያረበበውን ጌታቸው የሰጣቸውን ልዕልና፣ ደረጃ፣ ክብር ሁሉ ቀድሞ ጀነት የሚገቡት እሳቸው ናቸው። ሐዲሱ ዑመር ረዲየላሁ ዐንሁ ነቢዩ ምን ይላሉ በዚህ ሐዲስ? ኢነል ጀነተ ሙሐረመቱን ዐለል አንቢያኢ ሐታ አድኹለሃ፣ ጀነት ለሌሎች ነቢያት እንደ እርም ነች። እኔ ከመግባቴ በፊት ማንም ነቢያት ጀነትን አይገባትም። ስለ ነቢያት ስናነሳ የሁሉም ነቢያቶች ከ124,000 በላይ ናቸው። አንዳንድ ዑለሞች መጠንን አንሰጥም ብለዋል። ይህን ያክል ናቸው ብለን ሐታ 124,000 ናቸው ብለን የአሃዝ ገደብ የቁጥር ገደብ አንሰጥም ብለዋል። ከዚያ በላይ ሊሆኑ ስለሚያመች ከነሱ 313ቱ ሩሱሎች ናቸው። ከ313ቱ ደግሞ 25ቱ ያክል አው ከ124,000 ነቢያት 25ቱ በቁርአን ስማቸው ሰፍሯል ቁርአን ውስጥ። ከነዚህ ከ25ቱ አምስቱ የነቢያት ሁሉ ቁንጮ ናቸው። አምስቱ ወይም ኡሉል ዐዝም የተባሉት የነቢያት ሁሉ የሁሉም ነቢያት ፈርጦች ናቸው። የነዚህ የአምስቱ ደግሞ መሪ አላቸው፣ በላጭ አላቸው። አቡ ሁረይራ ያስተላለፉት ሐዲስ ላይ መውቁፍ ሆኖ ሰይዱል አንቢያኢ ኸምሰቱን፣ የነቢያቶች ሁሉ አይነታዎች አምስት ናቸው። ወሙሐመዱን ሰለላሁ ዐለይሂ ወሰለም ሰይዱል ኸምሳ፣ ሙሐመድ ደግሞ የአምስቱም አይነታ ናቸው። ከአምስቱም በላጩ ደግሞ እሳቸው ናቸው። ኢማም አልቡሲሪ ረሒመሁላህ ሲቀጥሉ ወኩሉሁም ሚን ረሱሊላሂ ሙልተሚሱን غرفا من البحر أو رشفا من الديم። الله الله። نعم وكلهم ሁሉም ነቢያት፣ وكلهم ሁሉም ነቢያቶች من رسول الله ملتمس ከመልእክተኛው ሙልተሚሶች ናቸው፣ ፈላጊዎች ያዢዎች ናቸው። ይህ ማለት ለሁሉም ነቢያት የተሰጡ ስብዕናዎቹ ባህሪያቶች የሚያማምሩት ሁሉም የኛ ነቢይ ዘንድ ተሰባስበው ይገኛሉ። ለዛ በአገላለጹ ሲገለበጥ ምን ይሆናል? ሁሉም ነቢያቶች ያላቸውን የስብዕና ማማር፣ የባህሪ ሸጋነት ከኛ ነቢይ የተቀነጨበ ነው ማለት ነው። ያኒ ኩል ዋሂድ ዐንደሁ ሸይእ ሚማ እጅተመዐ ፊ ነቢይ ዐለይሂ ሰላቱ ወሰላም፣ እኛ ነቢይ ዘንድ ተሰብስቦ ያለው ነው። ሌላው ነቢያት ሁሉ ያለው ሁሉ የተዳረሰው ሁሉ። ኢማም አልቡሲሪ በሚቀጥለው ስንኝ ያብራሩታል። ይሄ አላቸው ሲባል ራሱ ሌላው ነቢይ ላይ ያለ ባህሪና እኛ ነቢይ ጋር ያለ ባህሪ አንድ ነው ማለት እንዳልሆነ፣ ሁሉም የነቢይነት ማዕረግ አላቸው። ሁሉም ነቢያቶች ወህይ ይወርድላቸዋል። ያው የሩሱሎች ብቻ አዳዲስ ህግጋት አዳዲስ ዋህይ ነው የሚወርድላቸው። ሁሉም ነቢያቶች በማስተላለፍ ታዘዋል፣ አስተላልፈዋል። ሁሉም ነቢያቶች እውነተኞች ናቸው፣ ከውሸት የጠሩ ናቸው። ከሰው የሚያስነውር ባህሪም ሆነ ገጽታ የለባቸውም። ግን ሁሉም ነቢያት ለጋሶች ናቸው፣ ታጋሾች ናቸው፣ ሶብረኞች። ወደኛ ነቢይ ዓለይሂ ሰላቱ ወሰላም ስንመጣ ግን ሶብራቸው ከሁሉም ገዝፎ ገኖ ይስተዋላል። ልግስናቸው ከሁሉም ይገዝፋል። ሁሉም ሲፈታቸው፣ ሁሉም ባህሪያቸው ልክ እንደ ገጽታቸው። ከባህሪ ብቻ አይደለም ሌሎች ነቢያት ከሳቸው የተቀነጨበላቸው ናቸው የሚባሉት፣ ወይም ሌሎች ነቢያት ያላቸው ባህሪ ከኛ ነቢይ ዓለይሂ ሰላቱ ወሰላም ተሰብስቦ ይገኛል የሚባለው። የድምጽ ማማር ይሁን የገጽታ ውበት ይሁን ገጽታ ይሁን ባህሪ ይሁን ሁሉም እኛ ነቢይ ዘንድ አለ ዓለይሂ ሰላቱ ወሰላም። ለምሳሌ በሚበቃ መጠን ስንገልጽ ቆንጆ ውበት ያለው ነቢይ ጥቀሱ ቢባል ነቢዩላህ ዩሱፍ ዓለይሂ ሰላም ቀድሞ ይጠቀሳሉ።
የሚያምር ድምፀ ቅላጼ ያለው ነቢይ ጥቀሱ ሲባል ነቢዩላህ ዳውድ ዓለይሂ ሰላም ይጠቀሳሉ። በብዛት ታሪክ ላይ እንዲህ ናቸው። ታጋሽ ሶብረኛ ነቢይ ጥቀሱ ሲባል ነቢዩላህ አዩብ ዓለይሂ ሰላም ይጠቀሳሉ። ጀግና ጠንካራ ነቢይ ግለጹ ሲባል ነቢዩላህ ሙሳ ዓለይሂ ሰላም። ልክ ሌላውም በዚህ አይነት መለዮ መለዮ እየተደረጉ የታወቁባቸው ከታሪክ አንጻር አሉ። ግን ወደኛ ነቢይ ስንመጣ ዓለይሂ ሰላቱ ወሰላም በውበትም እንደሳቸው ቆንጆ የለም፣ በድምፅም እንደሳቸው ድማም ሸጋ ድምፅ ያለው የለም። ገጣሚው ውበት ሲሰጥ ለሳቸው አልተከፋፈለም። የድምፅ ጉላት ውበት ሲሰጥ ለሳቸው የተከፋፈለ አይደለም፣ ሙሉ እየተደረገ ነው የታደላቸው። ለዛ ወኩሉሁም ሚን ረሱሊላሂ ሙልተሚሱን፣ ሁሉም ነቢያት እኛ ነቢይ ዘንድ የተሰባሰበ ነገር ነው እነሱ ዘንድ የታደለው፣ ለነሱ የታደለው። ለዛ የወሰዱት ያላቸው ሲፈት ሲቀጥሉ ሁለተኛውን ስኒ غرفا من البحر أو رشفا من الديم። ናም ውብ የሆነ ገለጻ እንድንረዳው ያክል የፈለጉበትን ገርፍ ማለት እንደ ጠብታ እንደማለት ነው ባጭሩ። ረሽፍ ማለት እንደ በከንፈር እንደ መምጠጥ፣ በከንፈር ነክቶ እንደ መውሰድ ያክል ነው። እና ምን ይላሉ? ገርፈን ሚነል ባሕሪ፣ ነቢያቶች ሌሎች የተቀሩት ነቢያቶች ከኛ ነቢይ አንጻር የወሰዱትን ከዚህ በፊት ባለፈው ስንኝ ከሲፋት ከባህሪያት ሁሉ የሚያስሞግሱ የሆኑትን ሁለት ብቻ ለይተው በውስሪ አንስተው እንደነበር እናስታውስ። ዒልምና ከረም፣ እውቀትና ችሮታን መለገስ። እዚህ ጋር ወደዚያው ነው የተመለሱት። የእኛን የነቢዩን ዓለይሂ ሰላቱ ወሰላም እውቀት በባህር እየገለጹት ነው። ገርፈን ሚነል ባሕሪ፣ ቸርነታቸውን ደግሞ በዲየም፣ ዲየም ማለት የማይቋረጥ ዝናብ ነው። በዝናብ እና ሌሎች ነቢያቶች ከኛ ነቢይ አንጻር እውቀት ሲሰጥ ለነሱ ወይም ደግሞ የሌሎች ነቢያቶች ልግስና ሲፈቱ ባህሪው፣ እዚህ ጋር ልብ እንበል፣ መሰረቱን የባህሪ ስያሜ ነው እየጠቀስን ያለን እንጂ ወደ ሌላው አይደለም። ከሌሎች አንጻር ሲታይ ልግስናቸው ገርፈን ሚነል ባህር፣ ከባህር ጠብታን የመውሰድ ያክል ነው። ማለት የኛን ነቢይ በባህር ገልጸው ሌሎች ነቢያት የተገለጹበት እንደ ጠብታ እየገለጹት ነው። አው ረሽፈን ወይም ደግሞ በከንፈር መጥቶ የመውሰድ ያክል፣ መምጠጥ ያክል፣ ከምኑ ሚነዲየም ሳያቋርጥ ሳይቆም በተከታትሎሽ ከሚዘንብ ዝናብ። እውቀታቸውን በባህር ልግስናቸውን በዝናብ መግለጽ ማለት ነው። አሁን ማለት ሌላው ለኛ ነቢይ ተሰብስቦ ሁሉ ለሳቸው ተደረገላቸው። ስለ መውሊድ ከተጻፉ ኪታቦች አሁን ስለ ነቢያችን ዓለይሂ ሰላቱ ወሰላም ዊላዳ ታሪክ ከሚያወሩ ኪታቦች መካከል የአሽሃቡ አልቀስጠላኒ አልመዋሂቡ ለዱንያ ቢልሚናሒል ሙሐመድያ የሚለው ኪታብ የገነነ፣ በተለይ ሀበሻ ውስጥ ደግሞ እንደምናውቀው ብዙዎች እሱን ኪታብ ከሱ ኪታብ ነው ሲራን የቀዱት ቢባል ወይ ስለ ነቢዩ እልቅና ምን ምን የወሰዱት ልክ ነው የሚሆነው አገላለጹ። እዚያ ላይ ምን ተጠቅሰዋል? ለእኛ ነቢይ ዓለይሂ ሰላቱ ወሰላም የታደላቸው ከሁሉም ነቢያት የተሰበሰበው ነገር ለሳቸው እንዳረፈ የሚገልጽ በተወለዱ ጊዜ ወኢዛ ሙናዲን ዩናዲ፣ ነቢዩ በተወለዱ ጊዜ ተጣሪው ይጠራል። መላኢካ ምን ይላል ሲያዝ? ጡፉ ቢሂ መሻሪቅ አልአርድ ወመጋሪበሃ፣ በሉ ይህን ጨቅላ ያዙና ምድርን ከምስራቅ እስከ ምዕራቡ አዙሩት። واعرضوه على موالد الأنبياء ነቢያቶች በየተወለዱባቸው ቦታዎችም አሳዩት፣ አድርሱት፣ እዚያ አቅርቡት ወደዚያ። ለእኛ ነቢይ ነው ዓለይሂ ሰላቱ ወሰላም በተወለዱ ጊዜ። ወአዕጡሁ ሶፍወተ አደም ወማዕሪፈተ ሺስ ወሪቀተ ኑሕ ወኹለተ ኢብራሂም ወሪዳ ኢስሓቅ ወፈሳሐተ ኢስማዒል ወሕክመተ ሉቅማን ወሰብረ አዩብ ونغمة داود وقوة موسى وزهد عيسى وفهم سليمان وطب دانيال ووقار إلياس وعصمة يحيى وقبول زكريا. واغمسوه في أخلاق النبيين كلهم وأخفوه عن أعين العالمين، فهو حبيب رب العالمين.
محمد محمد خير من جاد الكريم به، محمد خير من يمشي على قدمي، فمبلغ العلم فيه أنه بشر وأنه خير خلق الله كلهم.
مولاي صل وسلم دائما أبدا على حبيبك خير الخلق كلهم. مولاي صل وسلم دائما أبدا على حبيبك خير الخلق كلهم.
وفي بحر دنيا سفينة نجاة،